የሚገኙ የከተማዋ ነዋሪዎችም እንደዚሁ በአቀባበሉ ላይ ተገኝተው ነበር። ሳልሳዊ።
አዎ፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ያገኙት ሽልማት የሁሉም ኢትዮጵያውያን በመሆኑ ደስታቸውን ለጠቅላይ ሚኒስትሩ አቀባበል ባደረጉበት ጊዜ የአካባቢው ነዋሪዎች ገልጸዋል።
አዎ፣ ለሰላም መስራት እንደሚያሸልምም በጠቅላይ ሚኒስትሩ ተመልክተናል ያሉት ነዋሪዎቹ ሁሉም ኢትዮጵያዊ የጠቅላይ ሚኒስትሩን አርአያ በመከተል ለሀገሪቱ ሰላምና እድገት እንዲሰሩም ጠይቀዋል። ስሜን ፈለቀ ዝርዝሩን ታቀርበዋለች።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እንግዲህ የኖቤል ሽልማታቸውን ተቀብለው ዛሬ ማለዳ ላይ ቦሌ ዓለም አቀፍ አየር ማረፊያ ደርሰዋል። እሳቸውን ለመቀበል እዚህ መስቀል አደባባይ በርካታ የአዲስ አበባ ነዋሪዎች ተገኝተዋል።
በጣም ደስ የሚለው በዛሬዋ ቀን አንደኛ ብሔር ብሔረሰቦች በተከበሩበት ወቅት ላይ ነው አብይ ድሉን የተቀበለው። ሁለተኛ ነገር ደግሞ ሁላችንም በተዋሃድን ሰዓት ስለሆነ በጣም በደስታ ነው የምንቀበለው እና ደስታችን ወደር የለንም።
ያው እሳቸው በዓለም አደባባይ የኢትዮጵያን ስም ሲያስጠሩ በጣም ትልቅ ኩራትን ይሰማኝ ማለት ነው። ምክንያቱም ባለፉት ዓመታት ትልልቅ ታሪኮችን በኢትዮጵያ ተሰርቷል፣ እንደ አድዋ ድል የመሳሰሉትን። በተመሳሳይ መልኩ ደግሞ ከምንታወቅበት ከረሃብ፣ ከችግር፣ ከሰላም ማጣት ከምንታወቅበት ወደ ሰላም መንገድ የመጣንበትና በዓለም አደባባይ ደግሞ ሰላም ኢትዮጵያ እንኳን ለሀገሩ አይደለም ለቀጠናዎቹ ዙሪያዋ ላሉት አገራት ሰላም መሆን የኢትዮጵያ ወሳኝነት፣ የኢትዮጵያ ሰላም መሆን ደግሞ በተመሳሳይ መልኩ ወሳኝ እንደሆነ ያሳየበትና ትልቅ ደስታ የተሰማኝ ቀን ነው ማለት ነው።
ዶክተር አብይ ዛሬ የኖቤል ተሸላሚ በመሆናቸው በጣም ደስተኛ ሆኜ ነው የመጣሁት። በጣም ደስ ብሎኛል። ለሀገራችን ያመጡት ለውጥ በጣም በጣም ድጋፍ የሚሰጣቸው ነገር ነው። አሁንም ቢሆን ለወደፊቱም እግዚአብሔር እድሜና ጤናም እንዲሰጣቸው እመኝላቸዋለሁ እና አሁንም የበለጠ ኢትዮጵያ ተሸልማ ደስ ብሎን እንድንኖር ሰላምና ፍቅርን እንዲያመጣልን እግዚአብሔር እመኛለሁ።
አስተያየት ሰጪዎቹ አክለውም ጠቅላይ ሚኒስትሩ ሰላምና ፍቅርን፣ የስራ ትጋትን አስተምረዋልና ወጣቶች የጠቅላይ ሚኒስትሩን አርአያ በመከተል ለሀገራቸው ልማትና ብልጽግና እንዲሰሩ ጠይቀዋል።
አብይ ያስተማረን ሰላምን፣ ፍቅርን፣ አንድነትን ነው። ስለዚህ ለወጣቶቻችንም ለልጆቻችንም የምናስተምረው ሰላም መኖር አለበት። ሰላም ዛሬ ድል እንደሰጠን ነው። በዓለም አቀፍ ላይ ድል ሰጥቶናል። ስለዚህ ልጆቻችን እናትን ማክበር፣ አባትን ማክበር፣ ቤተሰብን ማክበር፣ አካባቢን ማክበር ትልቅ ነገር ስለሆነ ይህን ነገር ማስተላለፍ ፈልጋለሁ። በይበልጥ ሁላችንም በትዕግስት አዳምጠነው ነገ ላይ ምን እንደምንደርስ ከአብይ መመሪያ መነሳት እንችላለን እላለሁ።
ዶክተር አብይ ማለት ከልጅነታቸው ጀምሮ ከቤተሰብ ተኮትኩተው ጥሩ ሰላምን፣ ፍቅርን፣ ጥላቻን የማይወዱ እና ወጣቱም ትውልድ ይህንን አይቶ ልክ እንደሳቸው
ሁላችንም ደግሞ በህብረት ስንሰራ ስራ እንደሚያሸልም ከሳቸው መማር አለብን። እሳቸው የሰሩት በጣም ብዙ ነገር ነው። እኛ ዘርዝረን አንጠቅሰውም። እኛ ሁላችንም በህብረት ወሬ ብቻ ሳይሆን በተግባር ወደ ስራ አንድ ሆነን ለሀገራችን ሰላም ጥሩ ነገር ስንሰራ ከሳቸው መማር አለብን።
እኛ አንድ ሆነን ሀገራችን እሱ እንደዛ ከላይ በሚሰጠን እንትን እኛ ተባብረን ማሳደግ ስንችል እኛ እርስ በርስ በምንፈጥረው ነገር ልጆች ማሳደግ አይቻልም፣ ቤተሰብ መምራት አይቻልም። እኛ ደግሞ ካልተስማማን የእሱ አንድ እዛ ሌላ ማምጣት ምንም ለውጥ አያመጣም። ለምን እኛ ነው የምንበዛው? እንደኛ እኮ አንድ ሰው ነው እሱ ያለውን ነገር ተጠቅሞ ነው እኛን ለመምራት የሚሞክር። ስለዚህ ይህንን ለውጥ እንደ መመሪያ እሱ እዛ ሄዶ እንዲህ አይነት ነገር ሲያገኝ እኛ ደግሞ እዚህ ያለውን ተቻችለን ሀገራችንን ብናሳድግና ጥሩ ነገር ብንይዝ ደስ ይለኛል።
የትኛው ማህበረሰብ ውስጥ ያለ ነው፣ የትኛውም የብሔር አቀንቃኝ ነኝ፣ የብሔር ተወካይ ነኝ የምትሉ ሰዎች አገራችን ብትንትኗ በወጣ በፈረሰ በተባለ ሰዓት ላይ ይሄ ሰውዬ ያንን ሁሉ ነገር ተሸክሞ ይሄንን ክብር ለኢትዮጵያ፣ ይሄንን ድል ዓለምን መነጋገሪያ እንዲያደርግ፣ በረሃብ የታወቅነውን በሰላም እንድንታወቅ ያደረገን እድል ብንሰጠውና ቢሰራ ደግሞ ምን ሊያደርግ እንደሚችል መገመት እንችላለን። እና እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ።